ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆይታችኋል? ከብስራት የዩቲዩብ ገጽ የተለያዩ ጉዳዮችን የምናነሳበት የመረጃ ሰዓታችን እነሆ ጀምሯል። መረጃዎቹን በመንገር ቤዛዊት አራጌ አብሬያችኋለሁኝ። የምናስቀድመው የሀገር ውስጥ መረጃዎቻችንን ይሆናል። በሐዋሳ ከተማ የስርቆት ወንጀል የፈጸሙ ሁለት ግለሰቦች በእስራት ተቀጥተዋል። በሐዋሳ ከተማ አስተዳደር አዲስ ከተማ ክፍለ ከተማ ዳካ ቀበሌ ልዩ ስሙ አልማዝ ዋቆ የከብት እርባታና የወተት አስተዋጽኦ ድርጅት አካባቢ የወንጀል ድርጊቱም ተፈጽሟል። ነሐሴ 6 ቀን 2017 ዓ.ም ከሌሊቱ 8 ሰዓት ከ30 አንደኛ ተከሳሽ ፍሬዘር ሀብቱ፣ ሁለተኛ ተከሳሽ እድሉ ዳንኤል የተባሉ ግለሰቦች ንብረትነቱ የወይዘሮ አልማዝ ዋቆ የሆነ የግቢ ቆርቆሮ አጥር ቆርጠው በመግባት የሲኖትራክ ጎማ ሰርቀው ተሸክመው ሲሄዱ እጅ ከፍንጅ መያዛቸውን የክስ መዝገቡ ያስረዳል። የአዲስ ከተማ ክፍለ ከተማ ፖሊስ ጽሕፈት ቤትም ተጠርጣሪዎች ላይ ተገቢውን ምርመራ አጣርቶ ለአዲስ ከተማ አቃቤ ሕግ ጽሕፈት ቤት የወንጀል ጉዳዮች አቃቤ ሕግ የምርመራ መዝገቡን የላከ ሲሆን፣ አቃቤ ሕግም በፈጸሙት የስርቆት ወንጀል ለመሀልና ሐይቅ ዳር ፍርድ ቤት ክስ መስርቷል። ፍርድ ቤትም የግራ ቀኙን ሲያከራክር ቆይቶ ተከሳሾች የቀረበባቸውን ክስ ማስተባበል ባለመቻላቸው፣ ተከሳሾችም ከዚህ በፊት በተደጋጋሚ በመሰል ድርጊት ወንጀሎች ውስጥ የቆዩ ስለሆኑ በማክበጃነት በመያዝ ነሐሴ 19 ቀን 2017 በዋለው ችሎት ተከሳሾችን ያስተምራል፣ ሌሎችንም ያስጠነቅቃል በማለት ሁለቱም ተከሳሾች በ5 ዓመት ከ6 ወር እስራት እንዲቀጡ መወሰኑን የሐዋሳ ከተማ አስተዳደር ፖሊስ የወንጀል ትራፊክ አደጋዎች ምርመራ ምክትል ዳይሬክተር ኃላፊ ኢንስፔክተር ሽመልስ ብሩ ተናግረዋል ስትል ሰብል አበበ ዘግባለች። የቴሌ ሲስተም በመጠቀም ከግለሰብ አካውንት 238 ሺ ብር የሰረቀችው የቴሌኮም ሰራተኛ በቁጥጥር ስር ውላለች። በደቡብ ኢትዮጵያ ክልል የቴሌ ሲስተምን በመጠቀም ከግለሰብ አካውንት ብር የሰረቀች የኢትዮ ቴሌኮም ሰራተኛ በፖሊስ ቁጥጥር ስር መዋሏን የሶዶ ከተማ ፖሊስ መምሪያ አስታውቋል። የደቡብ ኢትዮጵያ ፖሊስ ኮሚሽን ሕዝብ ግንኙነትና ገጽታ ግንባታ ዳይሬክተር ምክትል ኮማንደር አሸናፊ ኃይሌ ለብስራት ራዲዮ እንደተናገሩት አቢሲኒያ አዱኛ የተባለች ግለሰብ በኢትዮ ቴሌኮም በአዲስ አበባ ቅርንጫፍ በኤጀንት አገልግሎት የምትሰራ ስትሆን የአንድን ተበዳይ ሲም ካርድ ዘግታ በማውጣት ከግለሰቡ አካውንት ገንዘብ መስረቋን ተናግሯል። የሶዶ ከተማ ነዋሪ የሆኑት የግል ተበዳይ በደረሰው ጥቆማ መሰረትም ወንጀሉን የተከታተለው የሶዶ ከተማ ፖሊስ መምሪያ ግለሰቧን ከአዲስ አበባ ከተማ በቁጥጥር ስር አውሎ የስልክ መዝገቧን በማጣራት ላይ መሆኑን ኮማንደር አሸናፊ ኃይሌ ለብስራት ራዲዮ ተናግረዋል ስትል ሳምራይ ስዩም ዘግባለች። ወደ ባህር ማዶ መረጃችን ስናልፍ ትራምፕ በህንድ የጣሉት የ50% ቀረጥ ተግባራዊ ሆኗል። የቀድሞው ፕሬዚዳንት ጆ ባይደን እንደ አውሮፓውያን አቆጣጠር በ2022 ሩሲያ ዩክሬንን ከወረረች በኋላ የዓለም አቀፍ ነዳጅ ዋጋን ለማረጋጋት ህንድ ከሩሲያ የምትገዛው ነዳጅ እንድትጨምር አበረታተውም ነበር። ፕሬዚዳንት ዶናልድ ትራምፕ በህንድ ምርቶች ላይ የጣሉት የ50% ቀረጥ ዛሬ ረቡዕ ተግባራዊ ሲሆን ይህም ነባሩን ቀረጥ በእጥፍ አሳድጎታል። ትራምፕ ይህን ያደረጉት ኒው ዴልሂ ከሩሲያ ነዳጅ መግዛቷን ተከትሎ ለመቅጣትን በማሰብ ነው። ትራምፕ ሩሲያ በዩክሬን ጦርነት የምትጠቀምበትን የገቢ ምንጭ ለማድረቅ በሚደረገው ዘመቻ በህንድ ላይ በነዳጇ ግብይት ዙሪያ ጫና ሲያሳድሩም ቆይተዋል። ይህ አዲስ ማዕቀብ በአሜሪካና በህንድ መካከል ያለውን ግንኙነት የበለጠ እንዲሻክርም አድርጓል። ይህም ኒው ዴልሂ ከቤጂንግ ጋር ያላትን ግንኙነት እንዲሻሻል አዲስ ምክንያት ይፈጥርላታል። ትራምፕ በጥር ወር ጀምሮ ወደ ስልጣን ከተመለሱ ወዲህ በአሜሪካ ወዳጆችና ባላንጣዎች ላይ አዳዲስ ቀረጦችን እየጣሉ ቢሆንም ይህ የ50% ቀረጥ ግን አሜሪካ በንግድ አጋሮቿ ላይ ከጣለቻቸው ከፍተኛ ቀረጦች መካከልም አንዱ ነው። አስፈላጊ ሆኖ ሲገኝ ግን እንደ ፋርማሲዩቲካልና የኮምፒውተር ቺፕስ ያሉ ቀረጥ ያልተጣለባቸው ዘርፎች ከዚህ አዲስ ቀረጥም ነጻ ተደርገዋል። የትራምፕ አስተዳደር በእነዚህና በሌሎች ምርቶች ላይ ምርመራ መጀመሩን ሲገልጽ ይህ ደግሞ ለተጨማሪ ቀረጦችም መንስኤ ሊሆን እንደሚችልም ተጠቁሟል። ስማርትፎኖችንም ከቀረጥ ነጻ ከተደረጉ ምርቶች ዝርዝር ውስጥም ይገኛሉ። በተመሳሳይ መልኩ ቀደም ሲል ቀረጥ ተጥሎባቸው የነበሩ እንደ ብረት፣ አልሙኒየምና አውቶሞቢል ያሉ ኢንዱስትሪዎችም ከዚህ አዲስ ቀረጥም ነጻ ተደርገዋል። እንደ አውሮፓውያን አቆጣጠር በ2024 አሜሪካ ለህንድ ዋነኛ የውጭ ምርት መዳረሻ ነበረች። የህንድ ምርቶች ወደ አሜሪካ የሚላኩበት ዋጋ 87.3 ቢሊዮን ዶላርም ደርሷል። ሆኖም ተንታኞች እንደሚሉት የ50% ቀረጥ ለመጣል እንደ ንግድ እገዳ ተደርጎ የሚወሰድ ሲሆን አነስተኛ ኩባንያዎችን ሊጎዳ እንደሚችልም አስጠንቅቀዋል። ከዚህ ቀደም የጨርቃጨርቅ፣ ባህር ምግቦችንና ጌጣጌጦችን ላኪዎች ከአሜሪካ የሚመጡ ትዕዛዞች መሰረዛቸውንናም እንደ ባንግላዴሽናም ቪየትናም ባሉ ተወዳዳሪ ምክንያት ኪሳራ እንደደረሰባቸው ሪፖርት ማድረጋቸውን ከፍተኛ የስራ ቅነሳ ሊኖር ይችላል የሚል ስጋትም ፈጥሯል ሲል ሰላማዊ ነጋሲ ዘግቧል። እስራኤል የሐማስ ከፍተኛ ደህንነት ኃላፊን መግደሏን አስታወቀች። በቀጠለው ጦርነት የእስራኤል ጦር ባለፈው ሳምንት በምዕራብ ጋዛ የሚገኘውን የሐማስ አጠቃላይ ደህንነት ተቋም ኃላፊን የገደለ የአየር ጥቃት ፈጽሟል ተብሏል። የእስራኤል ጦር ባለስልጣን ማህሙድ አልአስዋድ በማለት የገለጸ ሲሆን ለሐማስ ትልቅ የእውቀት ምንጭ ሆኖም አገልግሏል ብሏል። በዚሁ መግለጫ የእስራኤል ወታደሮችም ኃይሎች በጋዛ ከተማ ዙሪያ በጃባሊያናም በካን ዩኒስ አካባቢ መስራታቸውን ቀጥሏል ነው የተባለው። በተያያዘ ዘገባ የእስራኤል ጦር በዛሬው ዕለት በእነዚህ አካባቢዎች ከባድ ጥቃቶችን ፈጽሟል የተባለ ሲሆን በካን ዩኒስ አቅራቢያ በድንኳን ውስጥ አንዲት ሴትና አንድ ሕፃን መገደላቸውን የኩዌት ፊልድ ሆስፒታልም አስታውቋል። በሌላ መረጃ የእስራኤል ጦር የአየር ኃይል በእስራኤል ውስጥ በተለያዩ አካባቢዎች የተሰማውን የሳይረን ድምጽ ተከትሎ ከየመን የተወነጨፈ ሚሳኤል በ IAF መክሸፉን አስታውቋል። ለሚሳኤል ጥቃቱ ወዲያውኑ ኃላፊነቱን የወሰደ ማንም የለም የተባለ ሲሆን በእስራኤል ላይ የደረሰበት ጉዳትም የለም ተብሏል። እሁድ ዕለትም የእስራኤል ጦር በየመን ዋና ከተማ ሰንዓ ላይ በፈጸመው የቦምብ ጥቃት 10 ሰዎች መሞታቸውን የአካባቢው የጤና ባለስልጣናትም አስታውቀዋል። የየመን የሁቲ አማጺ ቡድን በጋዛ ላይ ጦርነት ከጀመረበት እንደ አውሮፓውያን አቆጣጠር October 7 ቀን 2023 ጀምሮ ሚሳይሎችንና ሰው አልባ አውሮፕላኖችን ወደ እስራኤል በተደጋጋሚ ማስወንጨፉ የሚታወስ ሲሆን ይህ ቡድኑ እስራኤል በባህር ዳርቻ አካባቢ የምታደርገውን ጭካኔና ከበባ እንድታቆም ግፊት ለማድረግም ነው ተብሏል። የተከበራችሁ ተመልካቾቻችን፣ ከብስራት የዩቲዩብ ገጽ መረጃዎቻችን እነኝህን ይመስሉ ነበረ። የተለያዩ መረጃዎችን ቶሎ ቶሎ ለማግኘት የብስራት የዩቲዩብ ገጽን like፣ share እንዲሁም subscribe ማድረግ እንዳይረሳ። መልካም ውሎ።